ሀገርን ለመቀየር፣ ሀገራችንን የምንፈልጋትን ሀገር ለማስመሰል፣ እኛ በተሻለች ሀገር ለመኖር ሀገራችን ላይ የሆነ መሰረት ለመጣል እኛ ተማሪዎች ምን አይነት ተማሪ መሆን አለብን? ተማሪዎች ምን አይነት ተማሪ መሆን አለብን? አሁን ላይ ያለው ተማሪ ምን አይነት ነው? ሀገሪቱ የሚያስፈልጋት ተማሪ ምን አይነት ተማሪ ነው? ነውስ ምንም አይነት ተማሪ ቢፈጠር፣ ምንም አይነት creativity ቢኖረው ተማሪ ሀገር አትቀየርም፣ ኢትዮጵያ አትቀየርም ብላችሁ ታስባላችሁ? ስለዚህ ይሄ የእናንተ ጥያቄ ከሆነ ይህ ቪዲዮ እስከ መጨረሻ ማየት ሞክሩ። እንደዚህ አይነት ጠቃሚ content ኦች እና ከ tech ጋር የተያያዙ፣ ለ software engineering ተማሪ ከ tech ጋር የተያያዙ፣ ከቢዝነስ ጋር የተያያዙ እና ከሀገራችን ጋር የተያያዙ ነገሮች፣ ፖለቲካ ውስጥ አይደለም፣ በቃ ቢዝነስ እና tech መሰረት ያደረገ ትምህርት ነው። So እንደዚህ አይነት ጠቃሚ content ኦች የምትፈልጉ ከሆነ ለዚህ ቻናል አዲስ ናችሁ፣ I think አዲስ ናችሁ ብዬ አስባለሁ። ምክንያቱም ብዙ ሰው የሚያየው ቪዲዮውን ብዙ ሰው ያየዋል፣ ግን subscriber ኡ በጣም ትንሽ ነው። በእርግጥ የተጀመረበት ሰዓት ነው፣ ትንሽ ነው። ስለዚህ subscribe እያደረጋችሁ አበረታቱኝ። ጠቃሚ content ኦችን በፊት እንድታገኙ ከፈለጋችሁ ይህን channel subscribe ከማድረግ ወደ ኋላ። ስለዚህ እኔም ትምህርት ላይ ያለሁበት ሀገሪቱ ምን አይነት ተማሪ ያስፈልጋታል፣ አሁን ላይ ያለው ተማሪስ ምን አይነት፣ step by step ነች። አንደኛ አሁን ላይ ያለውን ተማሪ እናንሳ። አሁን ላይ እየተማረ ያለ ተማሪ አለ። በየትኛውም ቦታ ላይ እየተማረ ያለ junior በሉት፣ high school ም በሉት፣ ዲግሪውንም በሉት፣ MS ኡንም በሉት፣ PhD ውንም በሉት፣ ዶክተሬት፣ የትኛውንም አይነት ማዕረግ እየተማረ ያለ ሰው የትምህርት style ኡ ምን ይመስላል? የሚማረው ለምንድን ነው? እዩ። አንድ ተማሪ እየተማረ ያለው አሁን ላይ already junior ይማራል። Okay ልጅ ተማር፣ ጥሩ ውጤት ታምጣ፣ ከዛ ጥሩ ግቢ ላይ ግባ። ጥሩ ግቢ ከገባ በኋላ ጥሩ ውጤት ስራና አሁንም እዛ ጥሩ company ላይ ተቀጠር፣ ጥሩ ድርጅት ላይ ተቀመጠ፣ ጥሩ ደሞዝ ብላ። ጥሩ ደሞዝ ከበላህ በኋላ ያን ስራ አስጠብቀህ ኑር። እንደዚህ ነው የሁላችንም ማለት እየተረገጥን የመጣ ነው። በዛ አይነት idea ነው። So unconscious mind ኣችን ላይ የተቀመጠ መማር፣ ጓደኛችንን መብለጥ፣ ጥሩ ውጤት መስራት፣ ከዛ መቀጠር። Further ከዚህ ውጭ የሄደ ሀሳብ የለም ለሁላችን። አሁን እያያችሁት ነው። Almost በሚባል የኢትዮጵያ ሕዝብ ምን እያደረገ ነው? ተማረ፣ ከዛ በኋላ ስራ ይፈልጋል፣ ይቀጠራል። እኔ ልጅ ሁኜ ስሰማ የተማረ ሰው already ስራ ያገኛል፣ ይቀጠራል። ስራ ማግኘቱ ብቻ ግን አይደለም እኔ የሚቆጨኝ፣ የዛኔው የስራ ማግኘት እድል ዛሬም ቢኖር እኔ ቅጥርን አልመርጥም። ለምን? የራሴ ምክንያት አለ። የዛኔው የስራ እድል እንኳን ዛሬ ላይ ቢኖር እኔ ቅጥርን አልመርጥም። Even እንኳን ይቅርና የዛኔው የስራ እድል ዛሬ ጠፍቶ ምንም አይነት የስራ እድል በማይገኝበት ሰዓት የዛኔው የስራ እድል እንኳን ቢኖር ዛሬ ቅጥርን አልመርጥም። ዛሬ ላይ ቢሆን እንኳን ማለት ነው። እና አሁን ላይ ያለ ተማሪ እየተመራ ያለ በሱ ከዛ በኋላ graduate አድርጎ ሲወጣ ስራ ጠፋ ይላል። አባቴ የላከኝ እንዴት ነው የላከኝ? በ mindset ኣችሁ አስቡ። እናታችሁ የላከቻችሁ እንዴት ነው የላከቻችሁ? በተለይ በተለይ ከክፍለ ሀገር የሚመጡ ልጆች እንዴት ነው ኢትዮጵያ ውስጥ by the way የከተማ ልጅ አለ ብዬ ወይም ደግሞ I don't know፣ anyways ከየትኛውም አካባቢ ከኢትዮጵያ ምድር ወደ class ስንገባ ሂድና ተማር፣ የተሻለ ህይወት አኑረኝ፣ የተሻለ ኑሮ እንኑር፣ ሀገርህንም ቀይር፣ ማህበረሰቡንም ቀይር። Even if የአካባቢያችሁ ሰው የተሻለ ተማሪ ሆናችሁ የተማራችሁ ከነበረ ወደ ኮሌጅ ስልካችሁ አስታውሳለሁ። ወደ ኮሌጅ ስገባ ማለት የሰፈሩ ወጣት ማለት ጓደኞቼ ምናምን ተሰብስበው ሲሸኙኝ፣ ዘመዳ ዘመድ ተሰብስበው ሲሸኘኝ ምናምን በአእምሮዬ ላይ ያደረ ነገር አለ። ምንድን ነው እዛ ጋር የተረዳሁት ነገር? እኔ ተምሬ ተመልሼ ለእነሱ አይደለም ግን ሀገርን መጥቀም እንዳለብኝ አእምሮዬ ውስጥ አደረብኝ። So አሁን እየተማርኩት ባለው step ብሄድ ሀገርን መጥቀም እችላለሁ። እንደ ማንኛውም ተማሪ አይነት ሁኜ ተማሪ ብሄድ ሀገርን መጥቀም የሚችል እውቀት ይዤ እሄዳለሁ ወይ? ያን mindset መገንባት እችላለሁ ወይ? እንኳን ይቅርና እንዴት እናውቃለን፣ 100% ከሚማረው ተማሪ 95% maximum እናት አባቱ ጋር ተመልሶ ነው ከግቢ በኋላ የሚኖረው። So እናት አባቱ ጋር ነው ተመልሶ የሚኖረው። 95% አሳነሱት እንዲያው የእውነት። So እንኳን ይቅርና ለእነሱ ልንኖር ብላቸው ተጨንቀው ሸኝተው ተጨንቀው አስተምረው በባዶ እግራቸው እየተጓዙ እንዲህ እኛን ለማስተማር ምን ያህል ነው ብር ተበድረው የሚልኩት? እኛን ለማስተማር ምን ያህል ነው እናት ጾሟን አድራ የምትልክ? እኛን ለማስተማር ልጄ ታመመ፣ ሞተ፣ ጦርነት ተነሳ እያለች የምታስብ እናታችን ምን ያህል ጊዜ ነው? ይህን ያክል ስትጨነቅ የነበረችና ሳንጦራት ተመልሰን ሂደን ተደረብንባት። ያ ሁሉ የትምህርት curriculum አዙሮ የሚጥለን የት ጋር ነው? እዛ ጋር ነው የሚጥለን። እንኳን ይቅርና ለሀገራችን ልንደርስ እዛ ጋር ነው አዙሮ የሚጥለን። Okay። ስለዚህ አሁን እየተማረ ያለ ትውልድ፣ እየተማርነ ያለ ትውልድ ሁላችንም MS የምንማር፣ ዲግሪ የምንማር፣ PhD የምንማር mindset ኣችን ውስጥ የተቀመጠ ቅጥርና ቅጥር ነው። አትቀጠሩ አይደለም፣ ግን የራሱ የቅጥር ስትራቴጂም አለ። ለማወቅ ቅጥር ውስጥ የሚገባ ለማወቅ ነው እንጂ እዚያ circulate ውስጥ ለመኖር አለ። ከዛ ይማራል፣ እንማራለን፣ ጥሩ ውጤት እናመጣለን፣ ጥሩ ግቢ ላይ እንገባለን። ከዛ በኋላ እንቀጥራለን። ያችን 10,000 ብር 20,000 ብር የበሉ መኖሪያ ቤት እንኳን ሳይኖረን በኪራይ ቤት እንኖራለን። በዛ ዓለም ውስጥ እንቀጥላለን ማለት ነው። የአሁኑ የትምህርት curriculum ወይም ደግሞ እየተማርንበት ያለው system እሱ ትምህርትን በጣም ነው recommend ማድረገው ምደግፈው፣ ግን curriculum ኡ ደስ አይለኝም። Traditional የትምህርት ስትራቴጂ ደስ አይለኝም። አሁን ላይ ያለው ተማሪ ይህ ከሆነ፣ አሁን ላይ ያለው ተማሪ ይህ ከሆነ ሀገራችን ምን አይነት ተማሪ ትፈልጋለች? ሀገራችን ምን አይነት ተማሪ ትፈልጋለች? አሁን አስቡት። ሀገራችን 13ኛው ክፍለ ዘመን አካባቢ በአክሱም ዘመነ መንግስት ከአራቱ ገናና ሀገሮች ውስጥ አንዷ ነች። የዛኔ የራሷ ነገር ነው ሁሉም ነገር ያላት። ዛሬ ማንም የሚረግጣት የዓለም ማንም ደቃቃ ተነስቶ አላቃትም የሚላት ሀገር ኢትዮጵያ፣ እንቄዮጳዚዮን ኢትዮጵያ ላይመስላችሁ ይችላል፣ ግን በጣም ነው ምሳሳላት ነው። ምክንያቱም background ላይ ያለው ታሪኳ በጣም ስለሚያስደስት እኔ ኢትዮጵያ ማድረግ የምፈልገው የድሮዋን ኢትዮጵያ፣ ዘመናዊነቷን የተላበሰች የድሮዋን ኢትዮጵያ፣ በዛ ዘመነ መንግስት ስልጡን የተባለችው ገናና የተባለችው ኢትዮጵያ በአክሱም ዘመነ መንግስት ከነገሮች በኋላ በውስጥም ሆነ በውጭ ጫና እየተዳቀቀች እየተዳቀቀች መጣ፣ እዚህ ጋር ደረሰ። እየተዳቀቀች መጣ፣ እዚህ ጋር ደረሰ። የዛኔ ኢትዮጵያ ማለት የቷ ነች አትባልም። ወደ ኢትዮጵያ ገናናዋ ሀገር እንሂድ ተብሎ flow ይደረጋል፣ flow ያደርጋል። የውጭ አውሮፓውያን ሀገር በሙሉ ወደ ኢትዮጵያ flow ያደርጋል፣ ከኢትዮጵያ ማግኘት ያለባቸውን ጥቅም ለማግኘት። አሁን ላይ somebody ተነስቶ ኢትዮጵያን ታውቃታለህ? አላውቃትም ይላል። እንዴ በዛ ሰዓት ላይ ገናና የነበረች ሀገር ዛሬ አላውቃትም ሲባል የእኛ ትውልድ አይቆጨውም። እኔ በጣም ስሜታዊ ነው፣ አይቆጨውም። ያቺ ገናና ሀገር ወርዳ እዚህ ጋር ስትወድቅ አይቆጨውም። እንዲሁም ምን ይላሉ? እንዴ ከላይ ያሉ ሰዎች ናቸው እያበላሹት ያሉ ይላሉ። Okay ከላይ ያሉ ሰዎች እኮ ያልፋሉ ሊሆን ይችላል። I don't know that፣ እኔ አላውቅም፣ ስለዛ ነገር አላውቅም። ፖለቲካ ውስጥ ገባም አልፈልግም። ግን ማለት ፖለቲካ የራሱ ጥግ አለው። እኔ ቢዝነስ እና tech ውስጥ ነኝ ያለሁት፣ ስለ ትምህርት ነው እያወራን ያለው እና ኢትዮጵያ የማትቀየርበት ምክንያት ከላይ ያሉ ሰዎች ናቸው ይላሉ። የማን ጓደኛ ናቸው? በማን እድሜ ያለ ልጆቻችን ዘመን በእኔ እድሜ ያሉ በ20ዎቹ በ30ዎቹ ያሉ ሀገሮች እንትን ወጣቶችን ስጠይቅ ሳዋራ ኢትዮጵያ እኮ ቶማ አትቀየርም እንደዚህ ሆና ይሉኛል። ለምን ስላቸው ከላይ ያሉ ሰዎች አንተ እንደምታስበው እኮ አትሆንም እንዴ ከላይ ያሉ ሰዎች ይሉኛል። ድሮ ዛሬ ከላይ ያሉ ሰዎች ድሮ የእኛ ጓደኞች እያሉ እንደዛ ሲሉ ነበር። ከላይ ያሉ ሰዎች እኮ ስላሉ ነው ሀገር ማትቀየር እያሉ ይሰክሱን ነበር። ዛሬ ከላይ ያሉ ሰዎች ናቸው እኮ እያሉ ያወራሉ። ነገ ግን እነዛ ሰዎች አልፉና እኔ ይተካል። እንደዚህ ነው።
እነዚያ ሰዎች አልፈው እኔ ስጠቃ የእነሱን ፈለግ ስለምከተል ብቻ፣ የእነሱን idea mindset ገንብቼ ስላደኩ፣ በእነሱ idea የኔ mindset ስለገነባሁት ብቻ ምንድን ነው ማደርገው? የእነሱን apply አደርጋለሁ። ትውልድ እንደሚገደል እያወቅሁ፣ ሀገር እንደሚጎዳ እያወቅኩኝ የእነሱን ተግባር አድርጋለሁ። ሀገር የምትፈልግ ይህን አይነት ተማሪ አይደለም። ሀገር የምትፈልግ ይህን አይነት ሰው አይደለም። ሀገር የምትፈልግ ነጋዴ ብቻ አይደለም። ብቻ ነው ያልኳቸው። ነጋዴ ያስፈልገናል፣ ግን ብቻ አይደለም። ሀገር የምትፈልግ ብር ያለው ሰው ብቻ አይደለም። ሀገር የምትፈልግ creative የሆነ resource ኧን ወደ product እና ወደ service የሚቀየርላት ሰው ነው የሚያስፈልግ። ሀገር የምትፈልግ፣ ኢትዮጵያ ሀገራችን የምትፈልግ ሀገር ወዳድ ሰው፣ መመስል ሳይሆን መሳል ሳይሆን የሚወድ እውነታውን ሀገር ወዳድ የሆነ ሰው የምትፈልግ። ሀገር የምትፈልግ ይህ ወረቀትና እስክሪብቶ ተጣምረው የፈጠሩትን ምስል ይዞ የሚወጣ ውጤት ምስል ይዞ ወይም ደግሞ ውጤት ይዞ የሚወጣ ተማሪ ሳይሆን creative የሆነ skill ይዞ የሚወጣ ተማሪ ነው የምትፈልገው። ሀገር የምትፈልግ ለትውልዱ የሚጨነቅ፣ ሀገር የምትፈልግ ጠንካራ consistent የሆነ ቢወድቅ የሚነሳ ትውልድ ነው የምትፈልገው ሀገር። ኢትዮጵያ ሀገራችን ስለ አይነት ሰው የምትፈልገው። አሁን እኛ ያለነው ጥሩ ውጤት መስራት አስቡት። ወረቀትና እስክሪብቶ ተባብረው okay four ወረቀቱ ላይ እስክሪብቶ ስጽፍበት accept አደረገ፣ ተስማምተው ፈጠሩት። ማንን? Four የሚለውን ነጥብ። ከዛ ውጭ ምንም አይነት ምስል አይፈጥርብኝም። በእኔ ለሀገር የሚጠቅማት ነገር በተአምር በውጤት የምታገኝ እኔ ምዬ ሁሉ ልናገር ይችላል። ምዬ ማለት ነው። ለሀገሪቱ አንድ ነገር ሊጎዳት ይችላል እንጂ ሊጠቅማት አይችልም። ውጤት እውቀትን ሲለካ ያምራል። የአሁኑ ውጤት ደግሞ እውቀትን አይለካም በተአምር። እኔ ያለሁበት condition ስለሆነ በ confidence ልናገር እና ደግሞ አንዳንዴ ውጤት ያስፈልጋል ብኛል። የሚያስተምሩኝ መምህራንም እንደዚያ ይሉኛል፣ የሚማሩ ጓደኞችም እንደዚያ ይሉኛል። እኔ ግን የእያንዳንዳችን mindset ነው እንጂ በእኔ mindset ውስጥ ውጤት ቦታ የለው። የኔን እውቀት የኔ ውጤት ካልገለጸልኝ ዋጋ የለው። አሁን ላይ ያለው ደግሞ የማንንም እውቀት የማንም ውጤት ስለማይለካለት እኔ እንኳን ድርጅት ሲኖረኝም ኑሮኝም ልቀጥር የምችለው ውጤት በተአምር ነው። ስለዚህ skill based የሆነ ተማሪ ኢትዮጵያ ያስፈልጋታል። እኛ ያለኖች ውጤት based ነን፣ skill based የሆነ ተማሪ ደግሞ ያስፈልጋታል። አሁን ኢትዮጵያ creative የሆነ mindset ያለው ያላትን resource ወደ product የሚቀይርላት ተማሪ ከፈለገች እኛ ምን አይነት ተማሪ መሆን እሺ እንጀምር። እኛ ምን አይነት ተማሪ መሆን አለብን የሚለው እስቲ ላንሳላችሁ። ትልቁ ወንዝ ያለ ውሃ የማይጠፋባት ሀገር ማነች? ድሮ ግዮን፣ አሁን ደግሞ ናይል ወይም ደግሞ አባይ የሚባለው ውሃ፣ ከሐይቆቹ ውስጥ እነ ጣና ያሉበት ሀገር ማን ነች? አሜሪካ ነች? ቻይና ነች? ራሽያ ነች? ማን ነች? ብሪቴን ነች? አይደለች። ኢትዮጵያ ነች። እንቂዮጳዚዮ ኢትዮጵያ ነች። ያቺ ሀገር ኢትዮጵያ ነች። ውሃ እንደ ጅረት የሚፈስባት ጠምቷት የማያውቅ ኢትዮጵያ ነች። ግን የተማሪ የ electrical engineering ተማሪ አለና አለን። በቃ መስመር ላይ ስራ አጥቼ ባንክ engineering እንዳትገቡ ይላል። ምንድን ነው ስትለው ስራ አጣሁኝ። ምን ተምረህ? Engineering ተምረህ። ምን? Electrical engineering። እንዴ ማለት ስራ ጠፋ ሊባል የሚችለው እኮ የሰው ልጅ market ኡ በጣም ሲጨናነቅ ነው፣ demand ሲጠፋ። ቴክኖሎጂ ኧረ ኢትዮጵያ ውስጥ ምን ተሰርቶ ነው? ምን አይነት የቴክኖሎጂ ስራ ተሰርቶ ነው እንዲሁ ስራ ጠፋ የተባለው? የሆነ ድርጅት ላይ ሄደህ እንድትቀጠር ነው የተማርከው እንዴ? Market ኡ ሰፊ ነው ሞልቷል እኮ ነው የሚባለው ኢትዮጵያ ውስጥ ስራ። በእርግጥ ያን ለማድረግ ሊከብድ ይችላል ሳወራ፣ ግን እዛ ውስጥ እየሰራችሁ አልሆነም።
ቀድማችሁ mindset ኣችሁን አስራችሁታል፣ ቆልፋችሁታል። እንዲህ ነው እንደዚህ። ስለዚህ ውሃ አለ፣ የተማረ ኃይል አለ ይባላል። ግን መብራት እንደ ኢትዮጵያ የሚያስቸግረው ሰው የለም። ቻይና በህዝብ ብዛት አንደኛ ነች። በጣም ከፍተኛ ህዝብ ብዛት አለ። ኢትዮጵያም ላይ ቻይና mind እንትን የህዝብ ብዛቷን እንደ resource ተጠቅማ ለባለሀብትነት ለመክበር ስትጠቀም፣ ኢትዮጵያ ደግሞ 130 ሚሊዮን ህዝብ ይዛ ለድህነቷ ተጠቀመች። ስትጠይቁት የስራ ጥበት ወይም ደግሞ የስራ መጥፋት ዋናው ምክንያቱ ምንድን ነው ይላቸዋል። የህዝብ ብዛት ነው ይላቸዋል። ኧረ ተው እናንተ፣ ችግርን ወደ solution የሚፈጥር ህዝብ በሚኖርበት ሀገር የህዝብ ብዛትን እንደ ችግር ቆጥረን ቁጭ ያልን ማህበረሰብ። አባቶቻችን እንደዚያ አይደለም። አባቶቻችን እንደዚያ አይደለም። እንደዚህ አይነት ተማሪ አይደለም መሆን ያለበት። ተረግጦ የማያውቅ የሰው ልጅ እግር ነክቶት የማያውቅ መሬት አለ። 130 ሚሊዮን ህዝብ resource አለ። ይህ ሁሉ resource ግን ወደ product ቀይረን ምግባችንን እንኳን መቻል አቃተን። የአገሬ ተማሪ ጠፋ አልጠፋም። የሚያዘምነው ነው የጠፋው። ስንዴ ከውጭ እንበደራለን። አያሳዝንም? እሺ፣ አንድም creative የሆነ ነገር ተሰርቶ አይታወቅም ኢትዮጵያ ውስጥ። IQ ጠፍቶ አይደለም። IQ ዋቸው በዓለም ላይ ከሚያስፈሩ IQ ካላቸው ማህበረሰቦች ውስጥ ኢትዮጵያ አንዷ ነች። እንዲያውም ከ50 የሆነ መጽሐፍ ላይ እያነበው ከ50 ዓመት በኋላ ውጮችን የምታስፈራቸው ሀገር ኢትዮጵያ። IQ ጠፍቶ አይደለም፣ የተማርንበት curriculum፣ የደቀደቀን curriculum mindset ኣችን የቃኘው በእነሱ ስለሆነ፣ እነሱ ደግሞ በጦርነትን በምንም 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 በትምህርት curriculum የማያያዙ ኢትዮጵያውያን IQ ዋቸውን እንዳንጠቀም ስለያዙን ከዚህ mindset ኦች ማውጣት ስላቃተን ነው እንጂ IQ አጥተን አይደለም። እንዲህ አንድ የ medicine መምህር ነበር አሜሪካዊ እና ጓደኞቼ ጋር በሱ ይማራሉ። ዶክተር ናጅብ ይባላል። ዶክተር ናጅብ ነው የሚባለው። እና ጓደኞቼ እየተማሩ ቁጭ ብለን እየተማሩ ተመስማማ ይህን ነገር ምናምን ብለው፣ ዶክተሩ በጣም ነው የሚያምር፣ ያስተምራል፣ እያሳቀ practically ነው የሚያስተምር ምናምን። እና ተማሪዎች ይጠየቃሉ ጥያቄ። ተማሪዎች ተጠይቀው already የኔ ጓደኞች actively respond አድርገዋል፣ መልሱ መልሶታል ቀጥታ ማለት ነው። እንደዛ እያሽ መልስ ይስተዋል። ከዛ በጣም ይስቅባቸውና መምህሩ ሲመልሰው እኔ አላውቀውም። መምህሩ ሲመልሰው ስሰማ የእኛ ተማሪዎች ትክክል ናቸው። እንዴ አሜሪካውያንን እንደዚህ አድርጎ እያስተማር ያን ያክል equipment ተጠቅመው ያን ያክል practical ተጠቅመው እየተማሩ የእኛ ተማሪዎች ይበልጧቸዋል አሁን ድረስ። እንዴ በጣም ተገረሙና ደነገጡ። ኢትዮጵያ ውስጥ ትልቅ ትምህርት ቤት እገነባለሁ፣ practical የሆነ ውጤት የማናይበት ግን ተማሪዎች genius ሆነው በ practical ሊወጡበት የሚችል ትምህርት ቤት መገንባት አለበት፣ እገነባለሁ። የሆነ ሰዓት ይህን ነገር እንደዚህ ነግሬያችሁ ማለት እዚህ ጋር ደረሱ አድርጌዋለሁ እላችኋለሁ። ማለት ይሄ አሁን እቅዴን አውጥቼ ተናገሩ ለእናንተ ሳይሆን ይሄ normal ቢገነባ ደስ የሚል ነገር ነው። Practical የሆነ የትምህርት አለ። Anyways ይህን አይነት mindset ያለን ልጆች የሚያስፈራ ትውልድ፣ ቀለም በጥብጦ ብራና ዳምጦ ቃላትን ወይም ደግሞ ቀለም ቀርጾ ፊደል ቀርጾ ለዓለም ያስረከበ እንዴ ግብፅ ቀደም ስልጣኔ የታየባት ሀገር ነች ትባላለች። ስልጣኔው ግን የሄደ ከኢትዮጵያ ነው። የሚያቀል ነው። ስልጣኔው ከኢትዮጵያ ሄደና አዘምነው አቀረቡት ነው፣ አዘምነው አቀረቡት። So ስልጣኔ ከግብፅ ነው እንትን ከግሪክ እየተባለ እንደዚህ መወራት ጀመረ ማለት ነው። እንዴ ቀድማ ማነች? እንዴ በዛን ሰዓት ላይ እኮ መርከብ ከኢትዮጵያውያን ነበር ሲሰሩ ነበር። አሁን ግን ከየት ነው እየመጣ ያለ መርከብ? አስቡት። ጀልባው ማለት ትናንሽ መርከብ ለምሳሌ ከየት ነው እየመጣች ያለች? ይህ ትውልድ እንዴት ነው የሞተው? ይህን አይነት ትውልድ ሀገሬ አትፈልግም። ሀገር የምትፈልገው ምንም ተጠጥሮ ተመሙቶ የሚወጣ creative የሆነ ተማሪ ነው። ብር በራሱ አይደለም የምትፈልገው፣ ብር ያስፈልጋታል። ግን ቀድሞ resource ኡን ያለውን resource ወደ product ና service ነት የሚቀየርላት ሰው ትፈልጋለች።
ያ ደግሞ ውጤት አይደለም፣ እውቀት ነው። ያ ደግሞ ብር ብቻውን አይደለም፣ እውቀት ነው። ብር material ኦችን ሊገዛ ይችላል። Material የማይገዛቸው resource ኦች ግን ኢትዮጵያ ውስጥ አሉ። ልባምነት ያስፈልጋል፣ የዋህነት ያስፈልጋል። ለሀገራችን ለትውልድ ማስተማር ማሳወቅን፣ ለሌሎች ደግሞ ለባዕዳን ሀገሮች ደግሞ ልባዊነትን መልበስ፣ ነገሮች ሁሉ እያስወጡ መስጠት፣ ነገሮች ሁሉ እወቁልኝ ማለት ወነ አፍ መሆን ኢትዮጵያ ያን ሰው አትፈልግም፣ አልነበረም። አሁን ነው የተፈጠረ። ልክ እንደኔ አይነቱ ወነ አፍ የተፈጠረ አሁን ሚስጥር አጋልጦ የሚሰጥ። አሁን ላይ እኮ ከቤተክርስቲያን አባቶች ውጪ፣ ቤተክርስቲያን ላይ ካሉ አንዳንድ ሊቃውንት አባቶች ውጪ ያለ ሰው በሙሉ ሚስጥርን ለብር ሲባል አሳልፈን የሰጠን ወነ አፎች ጅል ነን። እየሰደቡ እየተሳደቡ አይደለም፣ እየሰደቧቸው አይደለም። እኔ ራሴን እየወቀስኩ ነው። እናንተም ራሳችሁን እዚህ ጋር ሆናችሁ መርምሩ። ኢትዮጵያ የምትፈልገው resource አይደለም። እርግጠኛ ነኝ እግዚአብሔር ብዬ የምነግራቸው ያለውን resource በትክክል ብንጠቀመውና ከ ground ተነስተን ብንሰራ ትልቋን ኢትዮጵያ መገንባት እንችላለን። ከአክሱም ወደዚህ መጥተናል። ከዚህ ደግሞ ወደ AI እንሄዳለን። ስለዚህ ኢትዮጵያ አሁን ላይ ያላት ተማሪ ውጤት focus የሆነ ነው። ኢትዮጵያ ደግሞ የምትፈልገው creative የሆነ ሰው ነው። ስለዚህ እኛ መሆን ያለብን ምንድን ነው? Creative እና እውቀት based የሆነ ተማሪ መሆን አለብን ማለት ነው። ለዚህ ቻናል አዲስ ሆናችሁ እየወቀስኳችሁ አይደለም፣ እየሰደባችሁ አይደለም። እኔ ማንም ማህበረሰብ ወይም ደግሞ ትውልድ በጣም ስለምወደው ትውልዴንም በራሱ ወደው አንዳንድ ማለት ከሆነ አካባቢ መጣን የሚሉ ሰዎች እዚህ አካባቢ ያለ ሰው እንደዚህ ነው ማለት ድርቅ ያለ ነው፣ ከዚህ አካባቢ መጣ እንደዚህ አይነት ነው ይላሉ። ኢትዮጵያዊ በቃ እንደዚህ አይነት ነገር ነው ይላሉ። ግን እኔ የሀገሬን ትውልድ በጣም ነው። ይህን እዚህ ጋር አይደለም የምናገረው። Anyways እስክሞት ድረስ እንግዲህ ባለኝ እግዚአብሔር እንደወደደልኝ እንደፈቀደልኝ በሱ ሄጄ መድረስ ባለብኝ ቦታ ደርሳለሁ። ይህም አድርገው እኔ ለራሴ ቢሆን ነጋዴ ሆኜ መኖር ማድረግ ይችላል ማለት መኖር ይችላል ነጋዴ ሆኜ ማለት ነው። ግን አልፈልግም። ምክንያቱም ለ130 ሚሊዮን ህዝብ ኢትዮጵያዊ ባልሆን ለ10 ሚሊዮን ህዝብ ግን ቆማለሁ። መቼ ከሆነ ዓመት በኋላ already ያን ሰው ሆኜ ታገኙኛላችሁ። So የምለው ለምንድን ነው? ኢትዮጵያዊ ምስጢሩ ትንሽዬ ስላለ። ለምን ኢትዮጵያ የመጣችበት angle ከየት ተነሳች፣ ምን ላይ ነበረች የሚለውን መጽሐፍ አንብቡ እስቲ። ስለ ኢትዮጵያ ታሪክ ትንሽዬ እዩት። በጣም ራሳችሁን ወቅሳችሁና አሁንም እንደምትቀየር ታስባላችሁ። ትቀየራለች፣ ትቀየራለች፣ ትቀየራለች። ትውልድ ተረካቢ፣ ሀገር ተረካቢ ትውልዶች እኛ ነን። በእኛ ደግሞ ሀገር መቀየር አይቀርም። ይህ አመላቸው ለመብላት ለመጠጣት ከሆነ እኔም ተኛ አንድ አልጋ ላይ መኖር አንድ ቤት ላይ ነው ቢኖረኝ አንድ መኪና ነው። ከዛ ውጭ ያለ ነገር ለእኔ ምንም አይሰራልኝም። ግን ዋናው ነገር ከሀገርም በላይ ትውልድ መገንባት ትልቁ ነገር ነው። ስለዚህ ትውልድ የሚገነባው ደግሞ ስንተጋገዝ ነው። ይህን channel subscribe በማድረግ አበረታቱኝ።